ሰላም ውድ ኢትዮጵያ ያላችሁበት ሰላማችሁ ይብዛ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን። በጣም የብዙ የመዳም ቅመሞችን ጥያቄ መልስ ነው ይዤ የመጣሁት። በጣም ብዙ የመዳም ቅመሞች ቪዲዮ እንዴት ነው የምንለቀው፣ የዩቱብ ቪዲዮ እንዴት ነው መልቀቅ ያለብን ብላችሁ በተደጋጋሚ የምትጠይቁት ጥያቄ ነው። በመጀመሪያ ደረጃ እናንተ ቪዲዮን ቀርጻችሁ ማዘጋጀት አለባችሁ። ቪዲዮውን ደግሞ የምትቀርጹበት መንገድ የትኛው ነው? በዚህ ካሜራ በስልካችሁ የምትሰሩ ልጆች ማለት ነው። ይህንን ካሜራ ሁላችንም ስልክ ላይ ካሜራ አለ። Okay፣ ካሜራ አለ። ካሜራው ላይ ቪዲዮ ላይ ታደርጉትና ትቀርጻላችሁ። ቪዲዮ መውጣት የምትፈልጉ ከሆነ እናንተ ከፊት ለፊት ትሆናላችሁ። ቪዲዮ ደግሞ መውጣት የማትፈልጉ ከሆናችሁ ካሜራውን ትገለብጣላችሁ ማለት ነው። ካሜራውን ገልብጣችሁትኝ ትሰራላችሁ። አይ በ normal ካሜራ ሳይሆን የሆነ application ኖች አሉ። በ application ደግሞ የምትሉኝ ከሆነ ይሰየው application ም አለ። Application ኑ የቱ ጋር መሰላችሁ? ይኸውና ላሳያችሁ። Application ብዙ አይነት application አለ። እንደ ሰው ይለያያል። እኔ የምሰራበት ይሄኛው ነው። በእነዚህ ነው የምሰራው፣ በሁለቱ ማለት ነው። በጣም ብዙ ጊዜ አሁን ከእናንተ ጋር ራሱ ይሄንን እየቀረጽኩላችሁ ያለሁት ይኸው በዚህኛው ነው። እና እነዚህ ነገሮችን ገብታችሁ download አድርጉ። Okay፣ download ማድረጊያ ላይ ገብታችሁ እነዚህን አውርዷቸው። ለብዙ ነገር ይጠቅማሉ። ቪዲዮ ለመቅረጽ፣ ቪዲዮ ለማቀነባበር በጣም ነው የሚጠቅሟችሁ ማለት ነው። እነዚህ ነገሮችን አውርዱ። ከዛ መጀመሪያ ቪዲዮ ካሜራ ላይ ቀርጻችሁ ታስተካክሉታላችሁ። ምንድነው የምትሰሩት? ምግብ ስትሰሩ ወይም ስለ ህይወት የተለያየ ነገር ስታወሩ ትቀርጹና okay፣ ከቀረጻችሁት በኋላ ደግሞ ቪዲዮ የቱ ጋር ነው የሚቀመጥላችሁ? ጋላሪ ውስጥ ሊቀመጥ ይችላል። እንዲሁም ደግሞ normal እንትን ላይ ፎቶ ቦታ ላይ ሊቀመጥ ይችላል። ለምሳሌ እኔ ቪዲዮ እንዴት እንደመለቅ ላሳያችሁ። አሁን እኔ ምልክት ያደረኩበት አለ አይደለ? ፎቶ ቦታ ነው። እዚህ ጋር እገባለሁ። አያችሁት? እዚህ ጋራ አሁን ቪዲዮ አለ። Okay፣ መስራት መልቀቅ የፈለኩት ቪዲዮ አለ። ቪዲዮም ደግሞ ይኸውና። ግን አሁን ይህንን ቪዲዮ ወደ ዩቱብ መጫን እፈልጋለሁ። ይህንን ቪዲዮ ማለት ነው። ስለዚህ ከዚህ ወጥቼ ቀጥታ ወዴት ነው የምሄደው? እኔ ወደ ዩቲዩብ ስቱዲዮ፣ ወደ ዩቲዩብ ስቱዲዮ። በዩቲዩብ በኩልም መልቀቅ ትችላላችሁ። በጉግል ክሮም በኩል፣ በጉግል በኩል፣ በተለያየ መንገድ መልቀቅ ይቻላል። እኔ ግን አሁን በዩቲዩብ ስቱዲዮ በኩል ላሳያችሁ። ማንም YouTuber የግድ ዩቲዩብ ስቱዲዮ ሊኖረው ይገባል። አንድ ሰው YouTuber ነኝ እስካለ ድረስ ዩቲዩብ ስቱዲዮ እጅ ስልኩ ላይ መኖር አለበት ማለት ነው። ዩቲዩብ ስቱዲዮን የማይጠቀም ከሆነ ያ ሰው YouTuber አይደለም ማለት ነው። ሁላችሁም ስልክ ላይ እቺ ዩቲዩብ ስቱዲዮ የግድ መኖር አለባት ማለት ነው። ምልክት ያደረኩበትኝ አሁን እኔ በዚህ መልኩ ወደዚህ ገብቼ ያሳያችኋለሁ ቪዲዮ እንዴት እንደምለቅ። Okay፣ እንዴት እንደምለቅ አሳያችኋለሁ። አሁን እዚች ጋር እገባለሁ። ተረዳችሁ? አሁን እዚች ጋር እገባለሁ። ምልክት ያደረኩበት የ X ምልክት ወይም የመደመር ምልክት ማለት ነው። እችን እነካለሁኝ። Okay፣ የመደመር ምልክቷን ነክቻለሁ። አያችሁ? ከዛ አሁን እንደዚህ መጥቶልኛል። እሷን ስነካ እንደዚህ መጣልኝ። ቪዲዮ ለማምረጥ የትኛው ቪዲዮ ነው መልቀቅ የምፈልገው? ስለዚህ እኔ መልቀቅ የምፈልገው ቪዲዮ 8 ደቂቃ ከ5 ሰከንድ ምናምን ይህን ነው መልቀቅ የምፈልገው ማለት ነው። ቪዲዮን መጀመሪያ ታዘጋጃላችሁ። አሁን ብዙ ልጆች ቪዲዮ ስሩ፣ ቪዲዮ ልቀቁ ሲባል ሄዳችሁ ዩቱብ ላይ ነው ቪዲዮ የምትለቁት የምትቀርጹት። ዩቱብ ላይ አጭር ቪዲዮ ነው እንትን የሚላችሁ የሚያስለቅቃችሁ። ይኸውና ቪዲዮን የፈለጋችሁትን ቪዲዮ ከመረጣችሁ በኋላ እንደዚህ ይመጣላችኋል። አሁን እዚህ ጋራ ነው በጣም በትክክል ማለት ነው። እዚህ ጋር ርዕስ ትጽፋላችሁ። ቪዲዮ ምንድን ነው የሚያወራው፣ ምንስ እያለ ነው ብላችሁ ርዕስ ትጽፋላችሁ። Okay፣ እዚች ጋር ደግሞ ገብታችሁ ታስተካክላላችሁ። አሁን ለምሳሌ ላሳያችሁ እንዴት እንደምታስተካክሉ። አሁን እዚህ ጋራ እኔ የቪዲዮን ርዕስ ጽፌያለሁ። አሁን ግን እዚች ጋር እገባለሁ። ማናችሁ ማለት ነው። በመጀመሪያ እዚህ ጋር ርዕስ መጻፍ አለባችሁ። ከዛ አሁን ሁለተኛው ምልክት ያደረኩበትን ትነካላችሁ። ሁለተኛውን በደንብ እዩኝ። ከዛ እዚህ ጋር ማረጋገጥ አለባችሁ። እቺ ጥቁሯ እዚች ጋር በርታለች አይደለም? በርታ ከሆነ ትታችሁ ትወጣላችሁ። ካልበራችሁ ወይም እዚህ ጋር ከሆነባችሁ የግድ እዚች ጋር ነው መብራት ያለባት። አይታችሁታል እዚህ ጋር okay። እንደዚህ እቺ ጋር ገብቼ እዚህ ጋር ገብቼ check አድርጌ ወጥቻለሁ። ከዛ አሁንም ተመልሼ እዚች ጋር እገባለሁ። እያያችሁኝ ነው ወይስ ምልክት ላደርግላችሁ? እያያችሁኝ ነው? እዚች ጋር፣ sorry፣ ላሳያችሁ ድጋሚ። እዚች ጋር ትገባላችሁ። ከዛ እዚህ ጋር በሆነ እዚህ ጋር ትገቡና ርዕስ ትጽፋላችሁ፣ የፈለጋችሁትን ርዕስ። አሁን እኔ መጻፍ ስለማልፈልግ ትቼ እወጣለሁ። Okay፣ ትቼው እወጣለሁ። ከዛ እዚች ጋር ደግሞ አሁን እኔ ዩቲዩቤ monetization ስለሆነ እዚች ጋር ገባና ማስታወቂያ አስገባለታለሁ። ገባችሁ? ማስታወቂያ ይኸውና እችን አበራለታለሁ። ከዛ አሁን ከላይ የቀስት ምልክቷን ነክቼ እወጣለሁኝ ከዚች ጋር። ከዛ አሁን ቪዲዮ እንድለቀው ትንሽ ነው የቀረው። አሁን ምን ታደርጋላችሁ? ያዘጋጃችሁት thumbnail ትለጥፋላችሁ፣ ወይም ይሄ ታፔላ በሉት በአማርኛ። ይህንን እንደዚህ እንነካለን። የእስክሪፕቶ ምልክት ወይም የእርሳስ ምልክቷን ትነካላችሁ። Okay፣ እሷ ደግሞ ወደ ውስጥ አስገብታ ታስመርጣችኋለች ማለት ምን አይነት ነገር እንደምትፈልጉ። ይኸውና ለእኔ መጥቶልኛል ምን መለጠፍ እንዳለብኝ። ስለዚህ የተዘጋጀ ስለሆነ እኔ የቱን ነው የምመርጠው? ይችን እመርጣለሁ። Already ተዘጋጅቷል። የተዘጋጀ ስለሆነ እንደዚህ አድርጌ አሁን የመጨረሻው step ላይ እየደረስኩኝ ነው ቪዲዮውን ለመልቀቅ። ይኸው እችን በቀይ ምልክት ያደረግኩበትን ትነካላችሁ። እኔ ምልክት የማደርገው ለእናንተ ግራ እንዳይገባችሁ ድንግር እንዳይላችሁ ስለፈለግኩኝ ነው። እሺ፣ ይህንን ለመልቀቅ እኔ እንግሊዝኛ አላነብም እንደዚህ አልልም ምናምን ብላችሁ እንዳትረበሹ ነው። እሺ፣ ተረዳችሁኝ? አሁን እዚች ጋራ already ልንጨርስ ነው ቪዲዮን። እንደዚህ ይመጣላችኋል። እንደተለመደው ያው ለእናንተ እንዲገባችሁ እኔ ምልክት ስለማደርግለት ትነካላችሁ። Okay፣ ትነኩትና አሁን እዚች ጋራ ምን ታደርጋላችሁ? ይሄንን የምትመርጡለት ከታች ያለውን፣ የላይኛውን አትንኩ። ይኸውና እኔ በነካሁት መሰረት ትነካላችሁ። ማንኛውም ሰው ቪዲዮ ሲለቅ በዚህ መልኩ መልቀቅ ስላለበት ማለት ነው። ይኸው አሁን ከታች ምልክት ያደረኩበትን ትነካላችሁ። አሁንም ደግሞ ያው እንደ ስልኩ ሊለያይ ይችላል። በእርግጥ ይሄ ባላቅም ይኸው ምልክት ያደረኩበትን ትነካላችሁ። አሁን ቪዲዮ እየሄደ ነው ማለት ነው። ስለዚህ download እስከሚሆን መጠበቅ ነው። በዚህ መልኩ ከለቀቃችሁትኝ خلاص በስነ ስርዓት ተለቋልኝ። ርዕስ መጻፋችሁን እንዳትረሱ እሺ። ቪዲዮ ደግሞ መቅረጽ ያለባችሁ በ normal ካሜራ እንጂ በዩቲዩብ ካሜራ አይደለም። የዩቲዩብ ካሜራ በጣም አጭር ነው። እሺ ውዶቼ حبايبي፣ ሌላ ጥያቄ ካላችሁ፣ ያልገባችሁ ነገር ካለ ከመጠየቅ ወደኋላ አትበሉ። የምችለውን አቅሜ የቻለውን ሁላ ለእናንተ ለማስረዳት ዝግጁ ነኝ ማለት ነው። ውድ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገራችን ኢትዮጵያ ይሁን ማለት ነው። حبايب በርቱልኝ፣ ጠንክሩ፣ ስሩ።